ሰላም ጤና ይስጥልኝ። እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮ እንግዲህ 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ጥያቄዎቹን ከመለሳችሁ በኋላ ምን ያክል እንደመለሳችሁ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ ኬብሮን ለማን ርስት ሆና ተሰጠች? ሀ ኢያሱ፣ ለ ዮፎኒ፣ ሐመሩ ሐ ካሌብ፣ መ ቄኔዝ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ካሌብ የሚለው ነው። ኢያሱ 14 13 14 ተመልከቱ። ኢያሱም የቄኔዝ ልጅ የዮፎኒን ልጅ ካሌብን ባረከው፣ ኬብሮንንም ርስት አድርጎ ሰጠው። ጥያቄ ቁጥር 2፣ በመጽሐፍ ቅዱስ ኬብሮን ምንድን ነው? ሀ ጎሳ፣ ለ ከተማ፣ ሐመሩ ሐ ተራራ፣ መ ወንዝ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ከተማ የሚለው ነው። ኢያሱ ምዕራፍ 14 ቁጥር 15ን ተመልከቱ። የኬብሮንም ስም አስቀድሞ የአርቦቅ ከተማ ትባል ነበር። እርሷም የኤናቃውያን ዋና ከተማ ነበረች። ምድሪቱም ከውጊያ አረፈች። ጥያቄ ቁጥር 3፣ ግብፅን የመታ ሰባተኛው መቅሰፍት የትኛው ነበር? ሀ በረዶ፣ ለ መብረቅ፣ ሐመሩ ሐ አንበጣ፣ መ ጨለማ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ በረዶ የሚለው ነው። ዘጸአት 9 18 26ን ተመልከቱ። እግዚአብሔርም ሙሴን አለው፣ እነሆ ከተመሰረተች ጀምሮ እስከ ዛሬ ድረስ እንደ እርሱ ያለ በግብፅ ሆኖ የማያውቅ እጅግ ታላቅ በረዶ ነገ በእነዚህ ጊዜ አዘንባለሁ። ጥያቄ ቁጥር 4፣ የእስራኤል የመጀመሪያው ስም ማን ነበር? ሀ ያዕቆብ፣ ለ አብርሃም፣ ሐመሩ ሐ ዮሴፍ፣ መ ይስሐቅ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ያዕቆብ የሚለው ነው። ዘፍጥረት 32 27 28ን ተመልከቱ። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርና ከሰው ጋር ታግለህ በርትተሃልና። ጥያቄ ቁጥር 5፣ ሙሴ እስራኤላውያን እንዲለቅቃቸው ከጠየቀ በኋላ ፈርዖን ዕብራውያንን እንዴት ጨኮናቸው? ሀ አባረራቸው፣ ለ ምግብ ከለከላቸው፣ ሐመሩ ሐ የሥራ ጫና አደረገባቸው፣ መ መሪዎችን አሰቃየ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ የሥራ ጫና አደረገባቸው የሚለው ነው። ዘጸአት 5 6 9ን ተመልከቱ። ለአምላካችን እንድንሰዋ እንሂድ እያሉ ይጮሃሉ። በእነዚህ ሰዎች ላይ ስራ ይክበድባቸው፣ ይህን ብቻ ያስባሉ። ጥያቄ ቁጥር 6፣ ለመናገርና አንደበቱ የዘገየ ማን ነበር? ሀ አሮን፣ ለ ኢሳይያስ፣ ሐመሩ ሐ ኤርሚያስ፣ መ ሙሴ። 10 ሰከንድ አላችሁ። ትክክለኛው መልስ መ ሙሴ የሚለው ነው። ዘጸአት 4:10ን ተመልከቱ። ሙሴም እግዚአብሔርን አለው፣ ጌታ ሆይ እማልድሃለሁ፣ ትናንት ከትናንት ወዲያ ባሪያህን ከተናገርከኝ ጀምሮ አፈትብ ሰው አይደለሁም። እኔ አፌ ኮልታፋ ምላሴም ተብታባ የሆነ ሰው ነኝ። ጥያቄ ቁጥር 7፣ በዘፍጥረት መጽሐፍ መሰረት በመጀመሪያ የሞተው ሰው ማን ነበር? ሀ ሄኖክ፣ ለ አዳም፣ ሐመሩ ሐ ቃየል፣ መ አቤል። 10 ሰከንድ አላችሁ።
ትክክለኛው መልስ መ አቤል የሚለው ነው። ዘፍጥረት ምዕራፍ 4 ቁጥር 8ን ተመልከቱ። ቃየልም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየልም በወንድሙ በአቤል ላይ ተነሳበት፣ ገደለውም። ጥያቄ ቁጥር 8፣ የእንጀራ ጋጋሪዎቹ አለቃ ዮሴፍ የተረጎመው ህልም ምን ማለት ነበር? ሀ በግዞት ይወሰድ ነበር። ለ ይገደላል። ሐመሩ ሐ የደረጃ እድገት ይደረግለታል። መ ይታሰራል። 10 ሰከንድ አላችሁ። ትክክለኛው መልስ ለ ይገደላል የሚለው ነው። ዘፍጥረት 40 16 19 ተመልከቱ። ዮሴፍም መልሶ እንዲህ አለው፣ የሕልምህ ትርጓሜው ይህ ነው። ሦስቱ መሶብ 3 ቀን ነው። እስከ 3 ቀን ድረስ ፈርዖን ራስህን ይቆርጥሃል፣ በእንጨትም ላይ ይሰቅልሃል፣ የሰማይ ወፎችም ሥጋህን ይበሉታል። ጥያቄ ቁጥር 9፣ በካህናቱ በደረት ኪስ ላይ ስንት የተከበሩ ድንጋዮች ተጭነዋል? ሀ 10፣ ለ 5፣ ሐመሩ ሐ 12፣ መ 11። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ 12 የሚለው ነው። ዘጸአት 28 17 21 ተመልከቱ። የዕንቁም ድንጋዮች እንደ እስራኤል ልጆች ስሞች 12 ይሆናሉ። በየስማቸውም ማተም አቀራረጽ ይቀረጹ፣ ስለ 12 ነገዶችም ይሁኑ። ጥያቄ ቁጥር 10፣ ሕዝቡ ኤርምያስን ለማስፈራራት ያቀዱት ምንድን ነው? ሀ ረሃብ፣ ለ እስራት፣ ሐመሩ ሐ ሰይፍ፣ መ የራሳቸውን አንደበት። 10 ሰከንድ አላችሁ። ትክክለኛው መልስ መ የራሳቸውን አንደበት የሚለው ነው። በኤርምያስ 18 18ን ተመልከቱ። እነርሱም ሕግ ከካህን ምክርም ከጠቢብ ቃልም ከነቢይ አይጠፋምና ኑ በኤርምያስ ላይ ምክርን እንምከር፣ ኑ በምላስ እንምታው፣ ቃሉንም ሁሉ አናዳምጥ አሉ። ጥያቄ ቁጥር 11፣ ዮሴፍ ሕልም እንደሚፈታ ለፈርዖን የተናገረው ማን ነበር? ሀ የእንጀራ አሳላፊዎች አለቃ፣ ለ የዘበኞቹ አለቃ፣ ሐመሩ ሐ ወንድሞቹ፣ መ የጠጅ አሳላፊዎች አለቃ። 10 ሰከንድ አላችሁ። ትክክለኛው መልስ መ የጠጅ አሳላፊዎች አለቃ የሚለው ነው። ዘፍጥረት ምዕራፍ 41 ከቁጥር 9 እስከ 12 ተመልከቱ። የዚያን ጊዜ የጠጅ አሳላፊዎቹ አለቃ እንዲህ ብሎ ለፈርዖን ተናገረ፣ እኔ ኃጢአቴን ዛሬ አስባለሁ። ጥያቄ ቁጥር 12፣ የአሮን ሚስት ማን ትባላለች? ሀ ሲፓራ፣ ለ ማርያም፣ ሐመሩ ሐ ዲቦራ፣ መ ኤልሳቤጥ። 10 ሰከንድ አላችሁ። ትክክለኛው መልስ መ ኤልሳቤጥ የሚለው ነው። ዘጸአት ምዕራፍ 6 ቁጥር 23ን ተመልከቱ። አሮንም የአሚናዳብን የናሶንን እህት ኤልሳቤጥን አገባ። እርሷም ናዳብንና አብዮድን አልዓዛርንና ኢታምርን ወለደችለት። ጥያቄ ቁጥር 13፣ ጌታ ካሳወረው በኋላ የጳውሎስ እይታ በድጋሚ እንዲመለስ እጁን የጫነበት ማን ነበር? ሀ በርናባስ፣ ለ ሐናንያ፣ ሐመሩ ሐ እስጢፋኖስ፣ መ ፊልጶስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሐናንያ የሚለው ነው። የሐዋርያት ሥራ ምዕራፍ 9 ከቁጥር 17 እስከ 18 ተመልከቱ። ሐናንያም ሂዶ ወደ ቤቱ ገባ፣ እጁንም ጫነበት። ወንድሜ ሳውል ሆይ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው። ወዲያውኑ እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ። ጥያቄ ቁጥር 14፣ ለማይታወቅ አምላክ መሠዊያ የተሰራው የት ነበር?
ሀ ቅፍርናሆም፣ ለ ኤፌሶን፣ ሐመሩ ሐ አይሁድ፣ መ አቴንስ። 10 ሰከንድ አላችሁ። ትክክለኛው መልስ መ አቴንስ የሚለው ነው። ሐዋርያት ሥራ 17 22 23 ተመልከቱ። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ። የአቴና ሰዎች ሆይ፣ እናንተ በሁሉ ነገር አማልክትን እጅግ የምታመልኩበትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቼዋለሁና። ጥያቄ ቁጥር 15፣ ኢየሱስ ጴጥሮስ እንዲከተለው የጠራው በየት ነበር? ሀ በቢታንያ፣ ለ በደማስቆ፣ ሐመሩ ሐ በገሊላ ባህር አጠገብ፣ መ በምኩራብ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ በገሊላ ባህር አጠገብ የሚለው ነው። ማቴዎስ 4 18 19 ተመልከቱ። በገሊላ ባህር አጠገብ ሲመላለስም ሁለቱ ወንድማማቾች ጴጥሮስ የሚሉትን ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ። ዓሣ አጥማጆች ነበሩና። እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው።